ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የትህትና ቲቪ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር እንዲሆን እየተመኘውላችሁ ዛሬ ደግሞ ለጸጉራችን የሚጠቅመን በጣም ቆንጆና አንደኛ የሆነ treatment ይዤላችሁ መጥቻለሁ። ሁላችሁም እንደምትወዱት ሙሉ ተስፋ አለኝ። ጸጉራችን የሚያፋፋልን፣ የሚያስረዝምልን እንዲሁም ደግሞ ጸጉራችን ለስላሳ እንዲሆን የሚረዳን treatment ነው የምንሰራው። በጣም አሪፍ ነው። ጸጉራችን ስስ ለሆነብን ደግሞ በጣም ነው ጸጉራችን እንዲበዛ የሚረዳን። በተለይ በተለይ ጸጉራችን ስስ ለሆነው ከምነግራችሁ በላይና አላድግላለ። የምትመለከቱት ሁለት ሽንኩርት ትንንሾች ተጠቅሜ ያለውኝ እነሱን ከላጥኩኝ በኋላ ደቀቅ አርጌ ባልከትፈውም ግን ከአራት ከአምስት ከትፌ ሳበቃ ማጠብ ምናምን አይጠበቅብኝም። ዝም ብዬ ሽንኩርቱን እላለሁ። ከዛም በተጨማሪ ደግሞ ነጭ ሽንኩርት አዘጋጅና ከነጭ ሽንኩርት ውስጥ ሁለቱን ብቻ እጠቀማለሁ። ሁለቱን ፍሬ ወይም ሶስት ፍሬ እናንተ እንደ ጨመር ብታደርጉበትም ምንም ችግር የለውም። ያ ማለት የጸጉራችሁ ሁኔታ ይወስነዋል ማለት ነው። እኔ የተጠቀምኩ ላሁኑ ለእኔ የሚሆን፣ ያ ማለት ለእኔ ጸጉሬ እንግዲህ በዛ ያለ ነው። ስለዚህ ለዛ የሚሆን ነው የምጠቀመው ማለት ነው። ጸጉራችሁ ስስ ከሆነ ደግሞ ከዚህም በላይ ጨመር ብታረጉበት ምንም ችግር የለውም ማለት ነው። ከምነግራችሁ በላይ ይሄንን በጣም ነው የምትወዱት እላችኋለሁ። ነጭ ሽንኩርት ታዘጋጃላችሁ። ነጭ ሽንኩርቱንም እንዲሁ ከትፋችሁ ቀይ ሽንኩርቱንም ታዘጋጃላችሁ። ሁለቱን ነገር አድርጌያለሁ። አሁን ደግሞ ሌላ የሚቀረኝ አንድ ነገር አለ። ይሄን ለጸጉር ከምንም በላይ በጣም ዋናና አስፈላጊ ነው። ለጸጉራችን ብዛት፣ ለጸጉራችን እድገት በጣም የተመሰከረለት በሁሉም ሰው ዘንድ ነው። ይሄንን ጨመር አድርገን ነው፣ ያ ማለት በምንጨምር ሰዓት በዛ እናደርግለታለን ማለት ነው። ጸጉራችን ስስ ከሆነ አንድ ተለቅ ያለ ማንኪያ አዘጋጅና በማንኪያው አንድ ሙሉ እጠቀማለሁ ማለት ነው። ይህ ቁርንፉድ ይባላል እንግዲህ በአማርኛ ቁርንፉድ ነው የሚባል፣ በአረብኛ ከፈለጋችሁ ደግሞ ቁርንፉል ይሉታል። ያው ተመሳሳይ ነው ስሙ፣ ብዙም ልዩነት የለውም። ሁለቱን እንደዚህ ከጨመርኩኝ በኋላ አሁን ደግሞ ወረቀቷን እችን ቅጠሏን ስሟን እስኪ በ comment ስር አስቀምጥላችኋለሁ። ብዙ ጊዜ ስሟ በጣም ነው እንትን የምትለኝ ማለት ነው፣ አልያዘኝ የምትል። ለማንኛውም bay leaf ትባላለች። እችነን day bay leaf ትባላለች። በአረብኛም ጽሁፍ አለው የምትችሉ፣ ካለበለዚያም በእንግሊዝኛ ስሟ አለላችሁ። የባህር ዛፍ ቅጠል ነው የሚመስል በነገራችን ላይ ማለት ነው። እኔ ብዙ ጊዜ እንዲሁም ይሄ ባህር ዛፍ ቅጠል ነበር የሚመስለኝ። እሱንንም ደቀቅ ደቀቅ አድርገን ከቆራረጥን በኋላ እንጨምረዋለን ማለት ነው። ምክንያቱም ይቺ ቅጠል ከምንም በላይ ለጸጉራችን በጣም ወሳኝና አስፈላጊ ነች። በጣም ማለት ነው። በተደጋጋሚ የተለያየ ዘይት ስንሰራ ወይም ምን ስንል ብንጨምርበት በጣም መልካም ነው ብዬ ነው የማስበው። ከምግብነትም ባሻገር ያው ባትበላም ምግብ እንድታጣፍጥ ግን የምግብ ማጣፈጫነት ትጨመራለች። ነገር ግን ለጸጉርም ደግሞ በተቃራኒ በጣም ነው የሚጠቅመው። እሱንን የምትመለከትን እንዲህ ካዋሃድን በኋላ ሌላ ደግሞ የምንጨምረው ነገር ይኖረናል ማለት ነው። አሁን አንድ ብርጭቆ ውሃ እጨምራለሁኝ። አንድ ብርጭቆ ሙሉ፣ ምክንያቱም ይሄንን ነገር የሚዋሃድበት ያስፈልገዋል። እንዲሁም ደግሞ ሌላ ግማሽ ብርጭቆ ውሃ እጨምራለሁ። ነገር ግን መጀመሪያ ልየው ይህ በቂ ነው አይደለም የሚለውን። እንዲሁም ደግሞ የጸጉራችሁ color በጣም እንዲያምርላችሁ ከፈለጋችሁ፣ ይህ ግዴታ አይደለም፣ ግን የጸጉራችሁ color እንዲያምር ከፈለጋችሁ ወይም ደግሞ brown እንዲሆንላችሁ ወይም ቡኒ እንዲሆንላችሁ ከፈለጋችሁ አንድ ማንኪያ ባይሞላም ግማሽ ቡና ብትጨምሩበት አሪፍ ነው። ማንኛውንም አይነት ቡና ይሆናልኝ። እኔ ለጊዜ የተጠቀምኩት ኔስካፌ ነው። ያው ኔስካፌ ከፈለጋችሁ መጠቀም ይቻላል ማለት ነው። የምትመለከቱትኝ እያዋሃድኩት ነው በደንብ አድርጌ። እንዲህ ካዋሃድኩትኝ በኋላ አሁንም ደግሞ ሌላ የምንጨምረው ነገር አለን። ይህ ደግሞ አሁን የምንጨምረው ነገር ለጸጉራችን እድገት፣ ለጸጉራችን ብዛት በጣም ነው የሚጠቅም ማለት ነው። አሁን እዚህ ጋር ጨምርላችኋለሁ። ይሄ ደግሞ ሩዝ መስር ይባላል። በነገራችን ላይ ማንኛውም የሩዝ አይነት ቢሆን ችግር የለውም፣ ግን በብዛት በብዛት ይሄ ነጩ ድቃቆ ሩዝ ከምንም በላይ በጣም አሪፍ ጥቅም አለው ማለት ነው። ሩዝ ሁለት ሩዞች በነገራችን የተለያየ ሩዝ አለ ማለት ነው። ስለዚህ ይሄኛው ሩዝ ቢሆን ይመረጣል ይላሉ ማለት ነው። ነገር ግን የፈለገው ሩዝ ቢኖራችሁ ምንም ችግር የለውም። ያ ማለት ትልቁ ለምግብነት የምትጠቀሙት ሩዝም ካለ ችግር የለውም ማለት ነው። ስለዚህ ከዚህ አሁን አንድ አራት ማንኪያ የሚሆን እጠቀማለሁ ማለት ነው። ማንኪያ አዘጋጅቻለሁ። አንድ፣ ሁለት፣ ሶስት፣ አራት ማንኪያ ሩዝ ምስሪ ተጠቅሜያለሁ ማለት ነው። አራት ማንኪያ ብቻ የተጠቀምኩት። ይሄንን በደንብ አድርጌ አዋህደዋለሁ ማለት ነው። አሁን ግን ሳየው ውሃው እንዳያንሰኛ ማለት የኔ ጸጉር ብዙ ስለሆነ በኋላ ላይ ይሄ ደግሞ መብሰልና መፍላትና መብሰል ስላለበት በዛ ሰዓት ውሃው እንዳያንሰኝ ግማሽ ብርጭቆ ውሃ እጨምርበታለሁኝ ማለት ነው። አዎ፣ እንደዚህ ካደረግኩኝ በኋላ እንደምትመለከተኝ በደንብ አርጌ አዋህደውና በቀጥታ ወደሚቀጥለው እንሄዳለን ማለት ነው። ከዚህ ላይ እንደምትመለከቱትኝ wow፣ ይሄንን በቀጥታ ወደ እሳት አምጥቼ እንዲፈላ አድርገዋለሁ ማለት ነው። በነገራችን ላይ ይህ ሲፈላ ለትንሽ ደቂቃ ብቻ ሳይሆን አነሰ ከተባለ ለ10 ደቂቃ ያክል መፍላት ወይም ደግሞ መብሰል ይኖርበታልኝ ማለት ነው። ምክንያቱም በሚበስል ሰዓት የምትመለከቱት የሽንኩርቱን ወይም ደግሞ ከዚህ ውስጥ ያለውን ማንኛውንም ውህድ በደንብ አድርጎ ጣዕሙንና መዓዛውን ወደ ውሃው ይስበዋል ማለት ነው። ካለበለዚያ በደንብ ካልፈላ ግን እንትን ላይለው ይችላል፣ ላይስበው ይችላልኝ ማለት ነው። ይሄን ይመስላልኝ። አሁን ደግሞ ወደሚቀጥለው እንዳለን በስሎ ይጨርሳል። 10 ደቂቃ አቆይቸዋለሁ እኔ ማለት ነው። አሁን እንደምትመለከቱትኝ ሰርቼ ጨርሻለሁኝ። Wow ነው፣ በደንብ ነው የበሰለ። የምትመለከቱት ውሃው በጣም ቀንሷልኝ። በነገራችን ላይ አይታችሁታል። መጀመሪያ ላይ የጨመርኩትን አንድ ብርጭቆ ተኩል ውሃ ጨምሬያለሁ፣ ሙሉ ነበር። አሁን ግን በደንብ ስለበሰለ በጣም ቀንሷልኝ ማለት ነው። የምትመለከቱትኝ ውሃው ራሱ ወፍሮልኛል ማለት ነው። Wow wow፣ በጣም አሪፍ ነው። በነገራችን ላይ ለጸጉራችሁ በጣም ፈውስ እንደሚሆንላችሁ ሙሉ percent እተማመናለሁ በዚህ ውህድ። እንደምትመለከቱኝ አሁን በቀጥታ ማጥለል ይኖርብኛል ማለት ነው። ምክንያቱም የሚያስፈልገን ውሃ ብቻ ነው። ማጥለያ አዘጋጅቻለሁ። እንደዚህ አጠለዋለሁኝ ማለት ነው። ትኩስ ነው ደግሞ በነገራችን ላይ። ልክ እንደዚህ ካጠለልኩኝ በኋላ አሁን ሌላውን ወይም ደግሞ እየቀረውን ይሄ የምትመለከቱ ሽንኩርቱ ያለበትን ወይም ደግሞ ማንኛቸው የሚጨምርኩበት ነገር ያለበትን በሙሉ የምትመለከቱት wow፣ ሽንኩርቱን በደንብ አድርጎ ነው ያበሰለው ማለት ነው። ስለዚህ እንደዚህ ሽንኩርቱን መዓዛውን የሁሉንም መዓዛ በጣም ስቧልኝ ማለት ነው። የምትመለከተኝ በዚህ ሙሉ የሚሆን ነው የተረፈኝ። ከዛ ሁሉ ውሃ ይሄንን በቀጥታ ወደ እቃ አገለብጠዋለሁ ማለት ነው። በነገራችን ላይ ቀዝቀዝ እስከሚል ድረስ ማቆየት ይኖርብናል። ያ ማለት በትኩሱ እንደዚህ መቀባት ብቻ ሳይሆን እንደማትቀቡት አይነው አውቃለሁ፣ ግን ወደ እቃ ለመገልበጥ ራሱ ቀዝቀዝ ማለት ይኖርበታል። ምክንያቱም ልክ ትኩስ በሆነ ሰዓት የምንጠቀምበትን ላስቲክ ምናምን ሊቀድብን ይችላል። የኔ ለምሳሌ አሁን ይሄ የምትመለከተኝ የላስቲክ ዘር ነው። አሁን ብጨምርበት ሊጨማደድ ይችላል ማለት ነው፣ ምክንያቱም ትኩስ ስለሆነ። ስለዚህ ቀዝቀዝ እስከሚል ድረስ እዛው ላይ አቆየውና ልክ ሲቀዘቅዝልኝ ወደዚህ ገልብጬ እየረጨው ጸጉሬን ውስጡን እየረጨው እንዲሁም ደግሞ ጫፉን ሁሉም ቦታ እየረጨው በደንብ አርጌ massage scrub አድርጋለሁ ጸጉሬን ማለት ነው። በደንብ አርጌ አሁን ይሄንን የምትመለከቱን እስከሚበርድ አቆየዋለሁ። ይሄንን የምትጠቀሙትኝ በሳምንት ሁለቴ ከተቻላችሁ የምትጠቀሙት ምንም አይነት treatment ከሌለ ማለት ነው። ካለ ግን በሳምንት አንድ ጊዜ ተጠቀሙትኝ። ይሄ የምትመለከቱኝ መርጫ አዘጋጅታችሁ በመርጫ ውስጥ አስቀምጦና እየረጫችሁ ወይም ደግሞ መቀበያ ይዘት መቀበያ ካላችሁ እዛ ውስጥ አድርጋችሁ የጸጉራችሁን ቆዳ በደንብ እየቀባችሁ እንዲሁም ደግሞ ጫፉን፣ መሀሉን፣ ሁሉም ቦታ አድርሳችሁ በደንብ ጸጉራችሁን scrub ማድረግ ይኖርባችኋል። ማሳጅ ማድረግ ይኖርባችኋል። ምክንያቱም ይሄ treatment እንዲደርሰው ማለት ነው። እመኑኝ ጸጉራችሁ አይበጣጠስም፣ አይቆረጥም። እንዲሁም ደግሞ በጣም ነው እድገቱ ከቀን ወደ ቀን የሚጨምርላችሁ። በጣም እንደምትወዱት ደግሞ ሙሉ እርግጠኛ ነኝ። ካደረጋችሁ በኋላ ይሄን ይመስላልኝ። ወደ አቀባቡ እንሄዳለን። መልካም ጊዜ ይሁንላችሁ። አብረን ቆይ።